ይህን በዚህ መልክ ከተረዳን ኢንሻአላህ አሁን ደግሞ ሌላውን ሁለተኛውን ነጥብ በስፋት እንመለከተዋለን። ሌላው ሁለተኛው እውነተኛ አምላክ አምላክነቱ የተገለጸበት ከፍጡራኖች ለየት ከሚያደርገው ባህሪ በማንም ያለመታየቱ ጉዳይ ነው። አይደለም አምላካችን አላህን ይቅርና እሱ ከፈጠራቸው ፍጥረቶች አንዷ የሆነችዋን ፀሐይን እንኳን ቢሆን እኩለ ቀን ላይ ለአንድ ደቂቃ ያክል እንኳን በዚህ ደካማ አይኑ ወደ ላይ ቀና ብሎ ሊያያት የሚችል ሰው አለ? አለ እንዴ? የለም አይደል? ኧረ የምን ማየት፣ አንዳንዴማ ሙቀቷ አናቴ ሊሰነጥቀኝ ነው በማለት መጠለያ የምንፈልግ ሰዎች ነን። ስለዚህ ይህንን አምላክ ማንም ሊያየው አይችልም ብለን እኛ ሙስሊሞች እናምናለን። በዚህ እምነት አሁንም እነሱ ከኛ ጋር ከተስማሙ ቦታውን ለመጽሐፍቶቹ እንለቅላቸውና እነዚህ ቅዱሳን ጽሑፎች ምን ይመክሩናል ወደሚለው እንገባለን። እንደለመድነው ቅድሚያ ለቁርአን እንሰጣለን። ቁርአን በጉዳዩ ላይ ስለ አላህ መታየት ወይም አለመታየት ምን ይላል ወደሚለው ከገባን አላህ በሱረቱል አንዓም ምዕራፍ 6 ቁጥር 103 ላይ እንዲህ ይለናል። በሱረቱል አንዓም ምዕራፍ 6 ቁጥር 103 ላይ ላ ቱድሪኩሁ الأبصار አይኖች አያገኙትም አያዩትም፣ ወሁወ ዩድሪኩ الأبصار እርሱ ግን አይኖችን ያያል፣ ወሁወ اللطيف الخبير እሱም ረቂቁ ውስጥ አዋቂው ነውና ይላል። ይሄ የቁርአን አየት ለኛ የሚያስተላልፈው መልእክት አምላካችን አላህን ማንም ሊያየው እንደማይችል ነው ማለት ነው። ግን አላህን ማየት አንፈልግም እንዴ? አንፈልግም? አዎ እንፈልጋለን። የሁላችንም የመጨረሻ ግባችን እሱን በጀነት ማየት ነው። ከፈላጊዎች ውስጥ አንዱ ሙሳ አለይሂ ሰላም ነበረ። በሲና ተራራ የ40 ቀን ቀጠሮ ተቀጥሮ ጌታ አላህን ቢላ ዋሲጠት ጅብሪል አለይሂ ሰላም ያለ መላእክታው ጅብሪል አገናኝነት ቀጥታ ቃሉን እየሰማ ሲያናግረው በውስጡ ፍላጎቱ ወደ ሌላ ነገር ተቀየረና ቃልህን ሰምቼ ካናገርኩህ አይቀር ምን አለ አንዴ ፊትህን ባይ ብሎ ነበር ጥያቄ የጠየቀው። ጌታችን አምላካችን አላህ መልስ ሰጠው። ይህ ጥያቄና መልስ ሱረቱል አዕራፍ ምዕራፍ 7 ቁጥር 143 ላይ በግልጽ ተቀምጧል። በሱረቱል አዕራፍ ምዕራፍ 7 ቁጥር 143 ላይ ወለማ ጃአ ሙሳ ሊሚቃቲና ወከለመሁ ረቡሁ ሙሳም ለቀጠሯችን በመጣና ጌታውም ባነጋገረው ጊዜ ይላል የአላህን ቃል ቢላ ዋሲጠት ጅብሪል አለይሂ ሰላም ያለ መላእክታው ጅብሪል አገናኝነት ሲሰማ ቃለ ረቢ አሪኒ አንዙር ኢለይክ ጌታዬ ሆይ አንዴ ነፍስህን አሳየኝ ወደ አንተ ልመልከት አለ። አላህን የማየት ጉጉት አድሮበት አላህን ለማየት ጥያቄ አቀረበ። ጌታችን ምን አለው? ቃለ ለን ተራኒ እኔን እንኳን ማየት በፍጹም አትችልም አለው። አታየኝም አለው። አንተ ደካማ መክሉቅ፣ እኔ ኻሊቅ ነኝ። በዚህ ደካማ እይታ እኔን ማየት አትችልም። ለዚህ ማረጋገጫ ከፈለክ ራሱ ወላኪን እንዙር ኢለል ጀበሊ በዙሪያህ ወዳለው ተራራ አንዴ ዞር ብለህ ተመልከት አለ። እኔ ለዛ ተራራ ብርሃኔን እገልጽለታለሁ፣ ኑሬን እገልጽለታለሁ። ፈኢን استقر መካነሁ ያ ተራራ ስፍራው ተረጋግቶ የኔን ብርሃን ተቋቁሞ ከረጋ ካየኸው ፈሰውፈ ተራኒ ያን ጊዜ አንተም ታየኛለህ አለው። ተራራውን መክሉቅ አንተም መክሉቅ ናችሁ። ተራራው የኔን ብርሃን ተቋቁሞ በስፍራው ተረጋግቶ ከተቀመጠ አንተም የማታይበት ምክንያት የለም፣ ታየኛለህ። ቀድመህ ግን ተራራውን እየው አለው። ፈለማ ተጀላ ረቡሁ ሊልጀበሊ ጌታውም ለተራራው በተገለጸለት ጊዜ ይላል አምላካችን አላህ ብርሃኑን ለዛ ተራራ ሲገልጽለት ጀዐለሁ ደከው ወኸረ ሙሳ ሰዒቃ ያንም ያህል ትልቅ ተራራ ተንኮታክቶ ወደቀ። ተራራውን ንኩትኩት አደረገው። ሙሳ አለይሂ ሰላም የተራራውን መፈረካከስ ሲያይ አልቻለም፣ ራሱን ስቶ ጮሆ ወደቀ። ፈለማ አፋቀ ከዚህ ሁኔታው ባንሰራራና በዳነ ጊዜ ቃለ ሱብሓነከ ቱብቱ ኢለይክ ጌታዬ ሆይ ጥራት ይገባህ፣ ከዚህ ጥያቄ ወደ አንተ ዳግመኛ ላለመጠየቅ ተመልሻለሁ አለ። ወአነ አወሉል ሙእሚኒን አንተ እንደማትታይ በጊዜ ከሚያምኑት ሰዎች እኔ የመጀመሪያው ሙእሚን ነኝ አለ። ይሄ የቁርአን አየት ለኛ የሚያስተላልፈው መልእክት አምላካችን አላህን አይደለም ሰው ይቅርና ያንም ያህል ትልቅ ተራራ እንኳን የሱን ብርሃን መቋቋም አልቻለም ነው። ስለዚህ ጌታችንን ማንም ሊያየው አይችልም ብለን እናምናለን።
አቢ ሙሳ አልአሽዓሪ ረዲየላሁ ዐንሁ ሲናገር ምን ይላል? قام فينا رسول الله صلى الله عليه وسلم بخمس كلمات፣ የአላህ መልእክተኛ በእኛ መካከል ተነስተው አምስት ነገሮችን ሊያስተምሩን ቆሙ አለ። አምስተኛውና የመጨረሻው ትምህርታቸው ምንድን ነበር? ሒጃብሁ ኑሩን፣ በፈጣሪና በፍጡራን መካከል ያለው ግርዶሹ ኑር ነው፣ ብርሃን ነው አሉ። ለው ከሸፈሁ ቢገልጸው ኖሮ አሉ لأحرقت سبحات وجهه ما انتهى إليه بصره من خلقه፣ የፊቱ አንጸባራቂ ብርሃን የአላህ አይን ከፍጡራኑ ወደ ደረሰው ስፍራ ድረስ ሄዳ ባቃጠለች ነበር። ረዋሁ ሙስሊም። ስለዚህ ይሄ ለኛ የሚያስተላልፈው መልእክት ጌታችንን ማንም ሊያየው አይችልም። ለዚህ ነው መለኮታዊ ራእይ ወህይ እንኳን ለነቢያቶች ሲገለጽ በሶስት መንገድ ብቻ ነው የሚገለጸው። ከነዚህ ሶስት መንገዶች ውጪ እነሱ እንኳን ጌታችንን ሊያዩት ተገቢያቸው አይደለም ይለናል ቁርአን። ሱረቱ ሹራ ምዕራፍ 42 ቁጥር 51 ላይ ወማ ካነ ሊበሸሪን ለሰው ፈጽሞ ተገቢው አይደለም አን ዩከሊመሁ አላሁ አላህ እሱን በገሃድ ሊያናግረው፣ ሰው ከባልንጀራው ጋር ፊት ለፊት እንደሚነጋገረው አላህ ያንን ለነብይነት ወይ ለረሱልነት የመረጠውን ግለሰብ በገሃድ ሊያናግረው ተገቢው አይደለም ኢላ ወህየን በራእይ ቢሆን እንጂ፣ አው ሚን ወራእ ሒጃብን ወይም ከመጋረጃ በስተጀርባ፣ አው ዩርሲለ ረሱላ ወይም የመላኢካ መልእክተኛ ልኮለት ፈዩሂየ ቢኢዝኒሂ ማ የሻ በፈቃዱ የሚሻውን ነገር ቢያስተላልፍለት እንጂ ከነዚህ ሶስት መንገድ ውጪ አይገባቸውም ማለት። መለኮታዊ ራእይ ወህይ በስንት መንገድ ይገለጻል? በሶስት መንገድ። አንደኛ ኢላ ወህየን በራእይ እንጂ አለ። ምን ማለት ነው? ያለ ነብይነት ወይም ለረሱልነት የተመረጠው ግለሰብ በንቃተ ህሊናው እያለ ሳይተኛ አላህ ለሱ ማስተላለፍ የሚፈልገውን መልእክት ያለ መላእክት አገናኝነት ቀጥታ እንዲሁ በልቡ ያሳውቀዋል። አልኢልሃሙ ፊ ሐለቲል የቅዛ በንቃተ ህሊና እያለ ማሳወቅን ያሳውቀዋል። ወይንም ደግሞ ተኝቶ እያለ በሚያየው እውነተኛ ህልም አማካኝነት መልእክት ያስተላልፍለታል። الرؤيا الصادقة في النوم ተኝቶ በሚያየው እውነተኛ ህልም አማካኝነት ትእዛዝ ይሰጠዋል። እነዚህ ሁለቱ የመጀመሪያውን ኢላ ወህየን በራእይ ቢሆን እንጂ የሚለውን ያቅፋሉ። አይነተኛ ምሳሌ ቢባል ኸሊሉላህ ኢብራሂም አለይሂ ሰላም፣ ይህ የአላህ ወዳጅ የሆነ ኢብራሂም ልጁን እስማኤልን እንዲያርድ ከአላህ ዘንድ ትእዛዝ እንደተሰጠው ሁላችንም እናምናለን። አይደለም ነው አይደለም? ግን ይሄ ትእዛዝ እንዴት ነው የመጣለት? መላእክት ተልኮለት ነው አይደለም? አላህ ቀጥታ ቃሉን አሰምቶት ነው ልጅህን እረድ ብሎት አይደለም። በህልም ነው ያሳየው። ለዚህ ነው ለልጁ قال يا بني إني أرى في المنام أني أذبحك አለ። በህልሜ የማርድ ሆኜ አያለሁ አለው። فانظر ماذا ترى ተመልከት ምን ይታይሃል ነው ያለው። የነቢያት ህልም ደግሞ እንደኛ ቅዠት አይደለም ወህይ ነው ብለን እናምናለን ነው። ይሄ የመጀመሪያው ነው። ከዚህ ካለፈ ሁለተኛው ራእይ በምን ይገለጻል? አው ሚን ወራእ ሒጃብን ወይም ከመጋረጃ በስተጀርባ አለ። ያለ ነብይነት ወይም ለረሱልነት የተመረጠው ግለሰብ አላህን ፊት ለፊት ሳያየው በአላህና በሱ መሃል ግርዶ ኖሮ መላእክት ማገናኝ ሳይሆን ቀጥታ የአላህን ቃል እየሰማ መልእክት ከአላህ ይቀበላል። ለዚህ ዋናው ምሳሌያችን ሙሳ አለይሂ ሰላም ነው ማለት ነው። ሶስተኛ አው ዩርሲለ ረሱላ ወይም የመላእክን መልእክተኛ ቢልክ አለ። ይሄ የተመረጠው መላእክታ ጅብሪል አለይሂ ሰላም በአላህና በተመረጠው ነብይ በኩል እንደ አምባሳደር እየሆነ ከአላህ ቃል እየተቀበለ ወደ ተመረጠው መልእክተኛ ትእዛዝን ያስተላልፋል፣ ያደርሳል። ከነዚህ ሶስት መንገድ ውጪ እነሱ እንኳን ጌታችንን ሊያዩ ተገቢያቸው አይደለም ይላል። ስለዚህ አላህን ማየት ማንም አይችልም ብለን እናምናለን። ይህም ሲባል ግን ነገ የውመል ቂያማ በጀነት ውስጥ ሙስሊሞች አላህን ያዩታል። አላህ ከነሱ ያድርገን። አላህን ከማየት የበለጠ ምንም ኒዕማ የለም። ጀነት የቱንም ያህል ከዱንያ የተለየች የቱንም ያህል አስደሳችና ዘላለማዊ ኒዕማ ብትሆንም ከአንድ ነገር ግን አትዘልም። ምንድነው እሱም? መኽሉቅ ከመሆን አታልፍም። ጀነት የተፈጠረች ነች። የጀነት ኻሊቅ የሆነውን አላህ ከማየት የበለጠ ምንም የሚያስደስት ነገር አለ? አላህ ለዛ ያብቃን። ግን እንደዛ ሲባል አሁንም የቅድሙን መልእክት አንስትም የጀነት ሰዎች አላህን ቢያዩትም ሚን ገይሪ ኢድራኪን ያለምንም ማካበብ ነው። አላህን ያዩታል ማለት ያካብባሉ ማለት አይደለም። ጓደኛህን ስታየው ከራስ ፀጉሩ እስከ እግር ጥፍሩ ድረስ ሙሉ ህልውናውን ማንነቱን ልታየው ትችላለህ። የጀነት ሰዎች አላህን ያዩታል ሲባል ያካብቡታል ማለት አይደለም። ለምን የሚባል ከሆነ ጌታችንን አካቦ ለማየት መጀመሪያ ለጌታችን ከዚህ እስከዚህ የተባለ ልክ ሊኖረው ግድ ነው። ተግባባን? ልክ ካለው በኋላ ነው ማን ነው አሁን አካቦ ማየት የሚቻለው ይባላል። ታዲያ ልኩ ምን ያህል ነው ብላችሁ ከጠየቃችሁ አንድ ሰሐቢይ እንዲህ በማለት ገልጾታል። እስኪ የዛኔ ማን ያየዋል ጥያቄ ይሆናል ማለት ነው። ነቢያችን አለይሂ ሰላቱ ወሰላም አንድ ሰማይ ውፍረቱ ብቻ ስንት ዓመት ያስኬዳል ብለውናል? 500 ዓመት ያስኬዳል አሉ። በደንብ አስተውሉ። እዚህ ጋር በኪሎ ሜትር አይደለም የተገለጸው፣ በክብደት አይደለም የተገለጸው። የሰማይ ውፍረት ርቀቱ በጊዜ ነው የተገለጸው። 500 ዓመት ያስኬዳል ውፍረቱን ብቻ። አስቡ ብላችሁ እናንተ ራሳችሁ 500 ዓመት ሊፈጅባችሁ ነው ርቀቱ ላይ ልትደርሱበት ማለት ነው። ተመልከቱ ሰማይ ምን ያህል ታላቅ ፍጥረት እንደሆነ ማለት ነው። ስፋት አልተገለጸም፣ ውፍረት ብቻ። አንድ ሰማይ ውፍረቱ 500 ዓመት ያስኬዳል ከተባለ ትምህርት እንድናገኝ ሰባት ሰማዮች ስለሆኑ calculate እናብዛው ቢባል 500 ሲባዛ በሰባት 3500 ዓመት። ሰባት ሰማይ ስፋታቸው ሳይገለጽ ውፍረታቸው ብቻ 3500 ዓመት ያስኬዳል። በተቃራኒው ሰባት ምድር አለ። በድምሩ 3500 እና 3500 7000። ሰባት ሰማይና ሰባት ምድር ያለ ስፋት በውፍረት ብቻ 7000 ዓመት ሊያስኬድ የሚችል ርቀት ያለው ውፍረት ይዘዋል። የትኛው ጭንቅላት ነው እስኪ ይሄን አስቦ ሊደርስበት የሚችለው? ተመልከቱ። ታዲያ ሰሃባው ምን አለ? ለው አነ السماوات السبع والأرضون السبع في كف الرحمن አለ። ከሰው እይታና አስተሳሰብ ውጪ የነበሩ ማንም ሊገምተው የማይችል 7000 ዓመት ርቀት ሊያስኬድ የሚችል የሆኑ ሰባት ሰማይና ሰባት ምድር ከዚህ ውፍረታቸው ጋር አራህማን መዳፍ ላይ ቢቀመጡ ኖሮ ኢላ ከኸርደለቲን ፊ የዲ አሐዲኩም የነበራቸው ድርሻ በእናንተ እጅ ላይ የሚቀመጥ የጎመን ዘር ፍሬ ነበር አለ። የጎመን ዘር ፍሬ አምጥተን መዳፋችን ላይ ብናስቀምጠው ከመዳፋችን ስፋት አንጻር የሚይዘው ቦታ አለ? ምንም ቦታ የለውም። ከጌታችን ትልቅነት አንጻር እጁ ላይ ቢቀመጡት ሰባት ሰማይና ሰባት ምድር ድርሻቸው እንደ ጎመን ዘር ፍሬ ነው ይላል። ተመልከቱ። ከዛ የጎመን ዘር ፍሬ ውስጥ የአንድ ሰማይ ድርሻ ምን ያህል ነው? ለ14 ነው የምታካፍሉት። በነፍስ ወከፍ ትመጡና ደግሞ ከ10 ቢሊዮን ከሚበልጠው ህዝብ ውስጥ እኔ ደግሞ ድርሻዬ ምን ያህል ነው በሉ። ያንን ጎመን ዘር ፍሬ እስኪ ለ10 ቢሊዮን አካፍሉትና ድርሻችሁን ግለጹት። የማይሆን ነገር ነው። እንደዚህ አይነት ጥቃቅን የሆንን እንደዚህ አተም የሆንን መክሉቆች ጌታችንን እንዴት አድርገን እናየዋለን? አዎ አላህ እንዲህ ታላቅ ጌታ ነው። ይሄን ታላቅ ጌታ ለማምለክ አሁንም ሙስሊም አድርጎ ለፈጠረን አላህ አልሐምዱሊላህ ሙስሊም አድርጎ ይግደለን። እስኪ የትኛው ሃይማኖት ውስጥ ነው የአላህ ትልቅነት በእንደዚህ አይነት መልኩ የተገለጸው? ለዚህ ነው ጌታችንን ማንም አካቦ ሊያየው አይቻልም የሚባለው። ቁርአን በዚህ መንገድ ካስተማረን ወደ መጽሐፍ ቅዱስ እንገባና ደግሞ እስኪ መጽሐፍ ቅዱስ በዚህ ነጥብ ላይ ምን ያስተምረናል የሚለውንም ደግሞ በተጓዳኝ እናየዋለን። መጽሐፍ ቅዱስ በትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 እስከ 2፣ ምዕራፍ 6 ከቁጥር 1 እስከ 2 ምን ይላል? ነብዩ ኢሳይያስ ሲናገር ንጉሱ ኦዚያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶት ነበር። ሱራፌልም ከእርሱ በላይ ቆመው ነበር። በሁለት ክንፉ ፊቱን ይሸፍን ነበር፣ በሁለት ክንፉ እጁን ይሸፍን እግሩን ይሸፍን ነበር፣ በቀረው ሁለት ክንፍ ይበር ነበር ይላል። አራት ወይ አምስት ጥያቄ እዚህ ላይ ማንሳት እንፈልጋለን። አንደኛ ጥያቄ ንጉሱ ኦዚያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት አለ። አምላክ ይታያል ወይ? ይህ የመጀመሪያው ጥያቄ ነው። ሁለተኛ በምን አይነት ሁኔታ ላይ ሆኖ አየው? በረጅምና ከፍ ባለ ዙፋን ላይ ምን ሆኖ ተቀምጦ አየሁት። ምን ሆኖ ተቀምጦ። ቆመ ተቀመጠ የሚባለው የሰው ባህሪ ነው ወይስ የአምላክ ባህሪ ነው? የማን ነው? የሰው ነው። እኛ ሙስሊሞች አምላካችን አላህ አርሽ ላይ ተቀመጠ ሳይሆን የምንለው الرحمن على العرش استوى أي علا وارتفع፣ ኃያሉ አላህ ከአርሽ በላይ ሆነ፣ ከፍጥረታቱ በላይ ሆኖ ፍጥረታትን የሚቆጣጠር ከአርሹ በላይ ሆኖ ወሁወ ረቡል አርሽል ዐዚም የአርሽ ጌታ ሆኖ አርሽንና ተሸካሚዎችን መላእክቶችን የሚንከባከብ እንጂ ቆሟል፣ ተቀምጧል፣ ተጋድሟል ብለን ምሳሌያዊ ገለጻ የምንሰጥበት ጌታ አይደለም። ከአርሽ በላይ ነው እንዴት ቢሉን على ما يليق بجلاله ልዕልቅናው በሚገባው መልኩ እንላለን። መጽሐፍ ቅዱሱ ግን ምን ሆኖ ይላል? ተቀምጦ። ወፊ ሪዋየቲን በሌላ ዘገባ መሬት ላይ ተቀምጧል ይላል። ትንቢተ ኢሳይያስ 40:22 ላይ በትንቢተ ኢሳይያስ ምዕራፍ 40 ምድር 22 ላይ እርሱም በምድር ክበብ ላይ ይቀመጣል ይላል። ወፊ ሪዋየቲን በሌላ ዘገባ መላኢካ ክንፍ ላይ ተቀመጠ ይላል። እንደውም በመላኢካ ክንፍ ላይ ተቀምጦ በረረ ነው የሚለው። ተዓላ አላሁ ዐን ዛሊከ ዑሉወን ከቢራ። ሁለተኛ ሳሙኤል ላይ ማየት ትችላላችሁ። በሁለተኛ ሳሙኤል ምዕራፍ 22 ከቁጥር 10 እስከ 11 ማለት ነው። ወረደ፣ ሰማያትም ዝቅ ዝቅ አለ፣ ከዛም በኪሩብም ላይ ተቀምጦ በረረ ይላል። በኪሩብም ላይ ተቀምጦ የሚለውን በ1980 የተዘጋጀው መጽሐፍ ቅዱስ ኪሩቤል ተብሎ በሚጠሩት መላእክት ክንፍ ላይ ተቀምጦ በረረ ይላል። ኪሩብይን عليهم السلام እኛ የምናምንባቸው ግን አርሽ ተሸካሚ የሆኑ መላእክቶች ቀጥለው ያሉ አላህን በተስቢህ የሚያገለግሉ እንጂ በክንፋቸው አላህን የተሸከሙ መላእክቶች አይደሉም። ተዓላ አላሁ ዐን ዛሊከ ዑሉወን ከቢራ። መጽሐፉ ግን ምን ይላል? ኪሩቤል በሚጠሩ መላእክት ክንፍ ላይ ተቀምጦ በረረ። መላእክቶች በክንፋቸው ፈጣሪን የመሸከም ብቃትማ ካላቸው ኢዘን ለብተገው ኢላ ዚል አርሽ ሰቢላ ብሎ አይደል? እንዴት መንገዱን አልተጠቀሙበት? ለምን ስልጣኑን ለመቆናጠጥ ሙከራ አላደረጉም? ምን ማለት ነው? እኛ ግን የምናምነው መላእክቶች ተሰብስበው ጌታችን እጅ ላይ ቢቀመጡ የጎመን ዘር ፍሬ ናቸው ነው የምንለው። እነሱ ሊሸከሙት ይቅርና ማለት ነው። ምንድነው ለኛ የሚያስተላልፈው መልእክት? ስለቄ ተቀመጠ የሚለውን ነጥብ በተመለከተ ይሆናል። ሶስተኛስ በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት፣ የልብሱም ዘርፍ መቅደሱን ሞልቶት ነበር አለ። የልብሱም ዘርፍ መቅደሱን ሞልቶት ነበር። መቅደሱን የሞላ ምን ነበረው? የልብስ ዘርፍ ነበረው። ማን ነው ልብስ የሚለብሰው? ተዓላ አላሁ ዐን ዛሊከ ዑሉወን ከቢራ። ጌታችን አምላካችን አላህ መቅደሱን የሞላ ልብስ ለብሶ ነበር። እንደዚህ አይነት የልብስ ዘርፍ የሚባል ነገር ከመገለጽ አላህ ጥራት ይገባው። የጌታችን ልብስ ኩራት እንጂ ሌላ ምንም አይደለም። እሱ መገለጫው ኩራት ነው፣ ኃያል ነው፣ አምባገነን ነው። ከዛ ውጪ በልብስ አንገልጸውም። አራተኛ ሱራፌልም ከእርሱ በላይ ቆመው ነበር ይላል። ሱራፌል ማለት አንድ ሳይሆን ብዙ መላእክቶች ናቸው። እነዚህ መላእክቶች ከእርሱ በላይ ቆመው ነበር። ከእግዚአብሔር በላይ ሱራፌል የሚባሉ መላእክቶች አሉ። ከአላህ በላይ ማን ያለው? ማን ያለው? ማን እንዳለ ሱረቱል ሐዲድ ቁጥር 3 ላይ ተጠቅሷል። በሱረቱል ሐዲድ ምዕራፍ 57 ቁጥር 3 ላይ هو الأول والآخر والظاهر والباطن፣ እነዚህ አራቱ የጌታችን የአላህ ስሞቹ ናቸው። ትርጉማቸው ምንድነው የሚለውን በተመለከተ አሽረፈል ኸልቅ ነቢያችን አለይሂ ሰላቱ ወሰላም አብራርተውልናል። ሌላ ትርጉም አያስፈልገንም። ምን አሉ? አንተ الأول فليس قبلك شيء፣ አንተ የመጀመሪያ ነህ ከበፊትህ ምንም የለም። ወአንተ الآخر فليس بعدك شيء፣ የመጨረሻም አንተ ነህ ከበኋላህ ምንም የለም። ወአንተ الظاهر فليس فوقك شيء፣ አንተ የበላይ ነህ ካንተ በላይ ምንም የለም ነው ያሉት። አዎ ከጌታችን በላይ ምንም የለም። አርሹም ኩርስዩም መላኢካውም ሁሉም ከማን ነው? ከጌታችን በታች እንጂ ከሱ በላይ የሆነ ምንም ነገር የለም ብለን እናምናለን። መላኢካዎች ከሱ ስር እንጂ በላይ አይደሉም። የኻፉነ ረበሁም ሚን ፈውቂሂም እንዳለው አላህ ከነሱ በላይ ሲሆን ይፈሩታል ይንቀጠቀጡለትማል እንደተባለው እነሱ ከበታቹ እንጂ ከበላዩ አይደሉም። መጽሐፉ ግን የሚያስተምረን ምንድን ነው? አምስተኛውና የመጨረሻው በሁለት ክንፉ ፊቱን በሁለት ክንፉ እግሩን ይሸፍን ነበር፣ በቀረው ክንፍ ይበር ነበር ይላል። የማን ፊትና እግር ነው በክንፍ የተሸፈነው? ይሄ ማወቅ የምንፈልገው ጥያቄ ነው። ለማንኛውም በመታየቱ ዙሪያ አንድ ጥቅስ እዚህ ጋር አይተናል። ሌላ ሁለተኛ ጥቅስ ደግምላችኋለሁ። ኦሪት ዘፍጥረት ምዕራፍ 32 ቁጥር 30፣ ምዕራፍ 32 ቁጥር 30 ያዕቆብ አለይሂ ሰላም ምን ይላል? ያዕቆብም እግዚአብሔርን ፊት ለፊት አየሁ ሰውነቴም ድና ቀረች ሲል የዚያን ቦታ ስም ጵኒኤል ብሎ ጠራው ይላል። ማንን ፊት ለፊት አየሁ አለ?
እግዚአብሔርን። አምላክ ይታያል ወይ? ሌላው ጥያቄያችን ነው። አሁንም ይህንንም ሶስተኛ ጥቅስ ልጨምርላችሁ። ኦሪት ዘጸአት ምዕራፍ 24 ከ9 እስከ 11። በኦሪት ዘጸአት ምዕራፍ 24 ከቁጥር 9 እስከ 11 ሙሴም አቢሁም ናዳብም አብዩድም ከእስራኤልም 70 ሽማግሌዎች ወደ ተራራው ወጡ፣ የእስራኤልንም አምላክ አዩ ይላል። ከእግሩም በታች እንደ ሰማይ መልክ የሚያበራ እንደ ብሩህ ሰምፔር ድንጋይ የሚመስል ወለል ነበር። እነርሱም እግዚአብሔርን አዩ፣ በሉም ጠጡ ይላል። ሰባዎቹ ሽማግሌዎች ከሙሳ ጋር ማንን አዩ? እግዚአብሔርን። በተለይ ይሄ ታሪክ በቁርአናችን ውስጥ ተጠቅሷል። ሰባዎቹ ሽማግሌዎች አላህን እንዳላዩ በግልጽ ተቀምጧል። ሱረቱል በቀራ ምዕራፍ 2 ከቁጥር 55 እስከ 56 ምዕራፍ قلتم يا موسى ለሙሳ ባላችሁ ጊዜ አስታውሱ ነው የሚለው። ምንድነው ያሉት? ሙሳ አለይሂ ሰላም ሰባዎቹ ሽማግሌዎች ከጌታዬ ጋር የ40 ቀን ቀጠሮ አለብኝ፣ እዚህ ተቀመጡ፣ እኔ ጉዳይን ጨርሼ እስክመጣ ብሎ ጨርሶ ሲመጣ ምን አሉ? አሃ ቀጠሮ አለኝ እያልክ ውስጥ ገብተህ እንደፈለክ እያዋራኸው እንደፈለክ እያየኸው ነው አይደል የምትመጣው? በላሁን ተነቅቶብሃልና ለን ኑእሚነ ለከ ሐታ ነራ አላህ ጀህረተን፣ እኛም እንዳንተ አላህን በግልጽ እስከምናየው ድረስ አናምንልህም ባላችሁ ጊዜ አስታውሱ። እንደዚህ ስላሉ ታራ አላህን አዩት በማለታቸው ምክንያት فأخذتكم الصاعقة وأنتم تنظرون እየተመለከታችሁ የመብረቅ ጩኸት ይዟችሁ ሞታችሁ። መቼም እዝነታችን ከእናንተ ወንጀል በላይ ነውና ثم بعثناكم من بعد موتكم لعلكم تشكرون ታመሰግኑ ዘንዳ ከሞታችሁ በኋላ ግን ቀሰቀስናችሁ ነው የሚለው አላህ። ሰባዎቹ ሽማግሌዎች አላዩትም አላህን፣ እዚህ ጋር ግን አዩት ይላል። እንዴት አምላክ ይታያል? ከዚህ አንጻር ሁለተኛው ነጥብ አምላክ አይታይም የሚለውን በተመለከተ ይህን ይመስላል ማለት ነው። አሁን የምናየው ደግሞ ሌላው ሶስተኛውን ነጥብ በተመለከተ ይሆናል ማለት ነው። ይህን ሶስተኛውን ነጥብ ደግሞ የምናየው ልጅና ሚስት አያስፈልገውም በሚለው ጉዳይ ይሆናል ማለት ነው። አምላክ ልጅና ሚስት ከመያዝ የጠራ ነው ብለን እኛ ሙስሊሞች እናምናለን። ይሄ ሌላው የእውነተኛ አምላክ መለያ ባህሪ ነው። አምላካችን አላህ ልጅ ምን ያደርግለታል? ለኛ ለሰው ልጆች ልጅም የሚጠቅመው ለምንድን ነው? ለስንት ዓላማ ነው? ከእናንተ ውስጥ የሚነግረኝ አለ? ለስንት ዓላማ ነው? ከእናንተ ውስጥ የሚነግረኝ አለ? ለሁለት ዓላማ ነው አይደለም? ስለዚህ ትቶት የሚሄድ ንብረት ስላለ ተተኪ ሆኖ የሚወርሰው ዘር ያስፈልገዋል። ስለዚህም ለሰው ልጅ ያስፈልገዋል እንላለን። ሁለተኛውስ አንድ አባት እድሜው እየጨመረ እየገፋ በሄደ ቁጥር አቅም ከሱ እየሸሸ እየደከመ ስለሚሄድ በወጣትነቱ ትዳር መስርቶ ያ ያፈራው ልጁ አባት ባረጀበት ሰዓት ልጅ የአባትን ቦታ ተክቶ ምን እንዲያደርግ ነው? አባቱን እንዲጦር ነው አይደል? አምላካችን አላህ ከዘመናት ብዛት የተነሳ የማያረጅ ወይም የማይሞት ከሆነ ልጅ ለሱ ምን ያደርግለታል? ስለዚህ ጌታችን አምላካችን አላህ ልጅንም ሚስትንም ከመያዝ እየጠራ ነው እንላለን። ለዚህ ብዙ ቁርአናዊ ማስረጃዎች አሉ። የተወሰነውን እንመለከተዋለን። በሱረቱ መርየም ምዕራፍ 19 ከቁጥር 88 እስከ 95፣ ከቁጥር 88 እስከ 95 ላይ ምን ይላል? ወቃሉ እተኸዘ الرحمن ወለዳ፣ አራህማን ልጅን ያዘ ወለደ አሉ። ለቀድ ጂእቱም ሸይአን ኢዳ፣ በእርግጥም ከባድ መጥፎ የሆነ ንግግር ይዛችሁ መጣችኋል። ከዚህ ከንግግራችሁ ክፋት የተነሳ ተካዱ السماوات يتفطرن منه وتنشق الأرض وتخر الجبال هدا። ተካዱ السماوات يتفطرن منه ከንግግራቸው ክፋት የተነሳ ሰማያት ሊቀደዱ፣ ወተንሸቁ الأرض ምድር ልትሰነጣጠቅ፣ ወተخر الجبال هدا ጋራዎችም ተንደው ሊወድቁ ይቃረባሉ። ዶፍ ዝናብ ስለዘነበባቸው ወይም መብረቅ ስለመታቸው ሳይሆን አንደዓው للرحمن ወለዳ አራህማን ልጅን ያዘ ወለደ ብለው ስለጠሩ። ወማ ينبغي للرحمن أن يتخذ ወለዳ አራህማን ልጅን መያዝ ፈጽሞ ተገቢው አይደለም ይላል። إن كل من في السماوات والأرض إلا آتي الرحمن عبدا በሰማያትና በምድር ያለው በጠቅላላ ነገ የውመል ቂያማ የትንሣኤ ቀን አራህማን ዘንድ ባሪያ ሆኖ የሚመጣ እንጂ ሌላ የለም።
لقد أحصاهم وعدهم عدا በእርግጥም በእውቀቱ ከቧቸዋል፣ መቁጠርንም ቆጥሯቸዋል። وكلهم آتيه يوم القيامة فردا እያንዳንዱ ነገ የትንሣኤ ቀን አራህማን ዘንድ ብቻውን ሆኖ የሚመጣ እንጂ ሌላ የለም ነው የሚለው። ጌታችን አምላካችን አላህ ልጅ የለውም። ማንኛውም አካል ልጅ የሚኖረው ምን ሲኖረው ነው? ምን ሲኖረው ነው? ሚስት ሲኖረው ነው አይደል? አላህ በሱረቱል አንዓም ምዕራፍ 6 ቁጥር 101 ላይ በዲዑ ሰማዋት ወልአርድ ሰማያትና ምድርን ያለ ቢጤ ፈጣሪ ነው። በዲዕ أي من غير مثال سابق ቀዳማይ የሆነን form ሳይመለከት በራሱ እውቀት ብቻ ሰማያትና ምድርን የፈጠረ ነው ይላል። ሰው ለሚሰራው ስራ ከዚህ በፊት የተሰሩ ስራዎችን ጥናት ያደርጋል፣ ፕሮፎርማ ያሰባስባል። ከዛስ አሻሽሎ ወይም አስበልጦ ወይ አሳንሶ ይሰራል። አላህ ግን በእውቀቱ بديع السماوات والأرض ሰማይና ምድርን ያለ ቢጤ ፈጣሪ ነው። ይህ አይነቱ ጌታ أنى يكون له ولد ولم تكن له صاحبة ሚስት የሌለችው ሲሆን እንዴት ልጅ ይኖረዋል ይላል። አዎ አምላካችን አላህ ልጅንም ሚስትንም ከመያዝ የጠራ ጌታ ነው። ሱረቱል ጂን ምዕራፍ 72 ቁጥር 3 ላይ ምን ይላል? وأنه تعالى جد ربنا ما اتخذ صاحبة ولا ولدا እነሆ የጌታችን የአምላካችን የአላህ ክብር ከፍ አለ ላቀ፣ ሚስትንም ልጅንም አልያዘምና ይላል። ስለዚህ ጌታችን አምላካችን አላህ ልጅና ሚስትን ከመያዝ ምንድነው የጠራ ጌታ ነው። وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم قال الله عز وجل ኃያሉ አምላክ ሐዲስ አልቁድሲ ላይ እንዲህ ብሎ ተናገረ አሉ ነቢያችን عليه الصلاة والسلام። كذبني ابن آدم ولم يكن له ذلك وشتمني ولم يكن له ذلك። የአደም ልጅ እኔን አስዋሸኝ፣ ማስዋሸቱ ባልተገባው ነበር ለሱ። የአደም ልጅ እኔን ሰደበኝ፣ ይሄ ስድብ ለርሱ ባልተገባው ነበር። ከዛ ሲያብራራው ምን አለ? أما تكذيبه إياي እኔን ማስዋሸቱ فقوله لن يعيدني كما بدأني እንደጀመረኝ እንደፈጠረኝ ነገ የትንሣኤ ቀን አይመልሰኝም ብሎ መናገሩ ነው። በነቢያት አንደበት ባወረድኩት መጽሐፍቶቼ በጠቅላላ እመልስሃለሁ፣ እተሳሰብህና እንደ ስራህ እከፍልሃለሁ ብዬ ስናገር إن هي إلا حياتنا الدنيا نموت ونحيا وما يهلكنا إلا الدهر የኛ ህይወታችን እቺ ነች፣ ከዛ እንሞታለን፣ ሕያው እንሆናለን፣ ዘመን እንዳመጣን ዘመን እንጂ የሚያጠፋን የለም ብሎ እኔን እያስዋሸኝ ነው የአደም ልጅ አለ። እውነተኛ ውሸታም ግን ማን እንደሆነ ሲናገር አላህ በ logic ምን አለ? وليس أول الخلق بأهون علي من إعادته አለ። ያ የመጀመሪያው መፍጠር እሱን ካልነበረበት ስፍራ ህይወት ሰጥቶ ማስገኘት፣ ኋላ ላይ ከነበረበት መቃብር መቀስቀስ ለእኔ ቀላል አልነበረም አለ። ጉዳዩ ይክበደኝ ይጥናኝ ቢባል ኖሮ የመጀመሪያው መፍጠር ነበር የሚከብደኝ አለ። ምንም ሳይከብደኝ ሳይጠናኝ ከሌለህበት ስፍራ لم يكن شيئا مذكورا ምንም ያልተወሳህ ነገር ሆነህ እያለ ከፈጠርኩ እንዴት ካለህበት መቃብር መሐመድ ያሲን ጊዜው ደርሷል ተነስ ብዬ መቀስቀስ እንዴት ይከብደኛል አለ። ተመልከቱ logic። እናንተ በእጃችሁ ሳንቲም ላይኖር ይችላል። በእጃችሁ የሌለን ሳንቲም እጃችሁ ለማስገባት በጣም ትለፉ ይሆናል። ብዙ ለፍታችሁ ታገኛላችሁ። ያ ያገኛችሁትን ሳንቲም ግን መሬት ላይ በትናችሁ ልቀሙ ብትባሉ ለማግኘት የለፋችሁትን ያህል ለመልቀም ትለፋላችሁ እንዴ? አትለፉ። ቀላል ነው። ታዲያ ካልነበርንበት ስፍራ በኃይሉና በእውቀቱ አላህ እንደፈጠረን ካመንን ካለንበት መቃብር ጊዜው ደርሷል ብሎ መቀስቀስ ምንድነው የሚከብደው? እንግዲያውስ ውሸታሙ ማን ነው? እሱ ራሱ ግለሰቡ ነው ማለት ነው። ቀጠለና አላህ ምን ይላል? ወአማ ሸትሙሁ ኢያየ እኔን መሳደቡ አለ ከርዕሱ ጋር የተያያዘው ፈቀውሉሁ ኢተኸዘ አላሁ ወለዳ አላህ ልጅን ያዘ ብሎ መናገሩ ነው። ፈሱብሓኒ ጥራት ይገባኛል ከእንደዚህ አይነት ጉድለት። ወአነ ላሐድ እኔ ግን አንድ ነኝ፣ አሰመድ የሁሉ መጠጊያ ነኝ፣ አለዚ ለም የሊድ ወለም ዩለድ ያልወለደም ያልተወለደም አምላክ ነኝ። ወለም የኩን ለሁ ኩፉወን አሐድ ቢጤና አምሳያም የሌለው ጌታ ነኝ። ረዋሁ አልቡኻሪ። ስለዚህ ጌታችን አምላካችን አላህ ቁርአንም እንዳለው ለም የሊድ ወለም ዩለድ አይወልድም አይወለድም። ለም የሊድ ወለም ዩለድ አይወልድም አይወለድም። ልክ ነኝ? ልክ አይደለሁም። አንድ ጊዜ የሆነ tract አይቼ ነበር።
الخالق لا يلد ولا يولد ይላል። የክርስቲያኖች tract ነው። እግዚአብሔር አይወልድም አይወለድም ይላል። ዘላለማዊና ጅማሬ የሌለው አምላክ ሊወልድም ሆነ ሊወለድ እንደማይችል የታመነ ሐቅ ነው ይሉና ከዛ የሚፈልጉበትን መልእክት አስተላልፈዋል። እዚህ ቦታ ላይ እኛ ሙስሊሞች لم يلد ولم يولد ሲባል አይወልድም አይወለድም የሚለውን ትርጉም አይደለም የምንጠቀመው። አልወለደም አልተወለደም ነው የምንለው። ምንድነው ልዩነቱ ከተባለስ አይወልድም አይወለድም ማለት ድርጊቱ future ነው፣ ወደፊት የሚሆንን ክስተት የሚጠቁም ነው። ይሄ ማለት ከዚህ በፊትስ ዒሳንና መሰሎቹን እነሱ እንደሚያምኑት ወልደዋል የሚለውን ሐሳብ ልንቀበል ግድ ነው። ቃሉ ግን لم يلد ነው ያለው፣ አልወለደም ነው። يلد ማለት በአረብኛው ይወልዳል ነው። የዚህ የቃሉ ተቃራኒ لا يلد አይወልድም ነበር። لم የሚለው ቃል ግን ይህ አፍራሽ ቃል ሲገባ مضارع ወይም future የነበረውን tense ማዕናውን ምን ያደርገዋል? ماضي ያደርገዋል። ስለዚህ لم يلد አልወለደም፣ ራሱም ولم يولد አልተወለደም። ጥንትም ማለት ነው። ድሮም አልወለደም አልተወለደም። አይ እቺን ትርጉም ደግሞ ከያዝናት ወደፊት እንዳይወልድብን ብላችሁ ከሰጋችሁ ولم يكن له كفوا أحد ብሎ ዘጋዋ። ቢጤና አምሳያ የለኝም አለ። ይወልዳልማ ከተባለ ማን ነው? ሁሉም ቢጤውን ነው የሚወልደው። ሰው ሰው ነው፣ እባብ እባብ ነው፣ የአምላክም ልጅ አምላክም ነው። ቢጤና አምሳያ የለኝም ካለ ወደፊትም አይወልድም ራሱም አይወለድም ማለት ነው። ስለዚህ ጌታችን አምላካችን አላህ ልጅና ሚስትን ከመያዝ የጠራ ነው። ግን አምላካችን አላህ በዚህ ንግግራቸው ታጋሽ ነው። ለዚህ ነው ነቢያችን عليه الصلاة والسلام ليس أحد أصبر على أذى سمعه من الله አሉ። አዛን መከራን ችግርን እየሰማ ከአላህ በላይ የታገሰ አንድም የለም አሉ። ምንድን ነበር አዛው ትዕግስቱስ ቢሉን يدعون له الولد ወልዷል ተወልዷል እያሉ ጥሪ ያደርጉበታል። ثم يعافيهم ويرزقهم እነሱኑ ሲሳይ ይሰጣቸዋል፣ ጤናማ ያደርጋቸዋል። ተግባራቸውን ወዶ ሳይሆን ታጋሽነቱን እየገለጹ ነው። አምላካችን አላህ ግን ከልጅና ከሚስት የጠራ ጌታ ነው። ይህን ካል ወደ መጽሐፍ ቅዱስ እንገባና በዚህ ነጥብ ላይ አሁንም ጥያቄ ይኖረናል ነው የምንለው። ስለ ልጅነት ኦሪት ዘጸአት ምዕራፍ 4 ቁጥር 22። በኦሪት ዘጸአት ምዕራፍ 4 ቁጥር 22 ላይ ፈርዖንንም እግዚአብሔር እንዲህ ይላል፣ እስራኤል የበኩር ልጄ ነው አለው። እስራኤል ማለት ያዕቆብ ማለት ነው። ያዕቆብ ለኔ ምኔ ነው? ያዕቆብ የበኩር ልጄ ነው። በኩር ማለት ምንድነው? የመጀመሪያ ማለት ነው። በትንቢተ ኤርሚያስ 31:9 ላይ ደግሞ ትንቢተ ኤርሚያስ ምዕራፍ 31 ቁጥር 9 እኔ ለእስራኤል አባት ነኝና ኤፍሬምም በኩሬ ነውና ይላል። እዚህ ጋር ደግሞ የበኩር ልጁ ኤፍሬም እንደሆነ ይናገራል። የኛ ጥያቄ አምላክ ልጅ አለው ወይ ነው። ይሄ ብቻ አይደለም። ልጅ አለው ከተባለ ቀጥሎ ተከትሎ የሚመጡ ብዙ ጥያቄዎች አሉ። ለነዛ ጥያቄዎች መልስ እንዲሰጡ ነው እንፈልጋለን። ትንቢተ ሕዝቅኤል ምዕራፍ 23 ከቁጥር 1 እስከ 4። በትንቢተ ሕዝቅኤል ምዕራፍ 23 ከቁጥር 1 እስከ 4 የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ ይላል ነብዩ ሕዝቅኤል። የሰው ልጅ ሆይ የአንዲት እናት ልጆች የሆኑ ሁለት ሴቶች ነበሩ። በግብፅም አመነዘሩ፣ በኮረዳነታቸውም አመነዘሩ፣ በዚያም ጡቶቻቸውን ሟሸሹ። እነዚህ ሁለት ሴቶች ማለት ነው። በዚያም የድንግልናቸውን ጡቶች ዳበሱ። ስማቸውም የታላቂቱ ኦሆላ የእህቷም ኦሆሊባ ነበረ። ለእኔም ሆኑ ወንዶችና ሴቶች ልጆችንም ወለዱ ይላል። ለእኔም ሆኑ በሚለው ቦታ ላይ የ1980ው መጽሐፍ ቅዱስ ቀላል የአማርኛ ትርጉም ምን ይለዋል? እኔም አገባኋቸው ወንዶችና ሴቶች ልጆችንም ወለዱልኝ። ኦሆሊባ ካገባኋት በኋላ ገለሞተችብኝ ይላል። ከሌሎች ወንዶች ጋር በፍቅር ተጣበቀች ይላል። ምን ማለት ነው? ተዓላ አላሁ ዐን ዛሊከ ዑሉወን ከቢራ። ምንድነው ለኛ ለሰው ልጆች የሚያስተላልፈው መልእክት? አምላክ ከልጅና ከሚስት የጠራ ነው ብለን ግን በጥቅሉ እኛ ሙስሊሞች አሁንም እናምናለን። ጌታችን አምላካችን አላህ ከዚህ ተግባር ጥራት ይገባው። ደቂቃ ለማወቅ ፈልጌ። ሌላው አራተኛው ደግሞ ፍርዱ ፍትሃዊ ነው የሚለው ነጥብ ነው። እውነተኛ አምላክ ከፍጡራኖቹ ለየት ከሚያደርገው አምላክነቱም ከተገለጸባቸው መንገዶች አራተኛ ፍርዱ ፍትሃዊና ማንንም የማይበድል መሆኑ ነው።
አምላካችን አላህ ዓዲል ፍጹም ፍትሃዊ ጌታ ስለሆነ ፍጡራንን አይበድልም ብለን እናምናለን። በቁርአን ውስጥ የአምላካችን የአላህ ፍትሃዊነት በብዙ መንገድ ተገልጿል። ከነዛ ከተገለጹባቸው መንገዶች ለናሙና ያክል አንድ አምስቱን ኢንሻአላህ እንመለከታቸዋለን። አንደኛ፣ የአላህ ፍትሃዊነት በቁርአን ውስጥ የተገለጸው በቃላት በመናገር፣ ቀጥታ በቃላት በመናገር ለዓለማት በደልን የሚሻ አምላክ አለመሆኑን በመግለጽ አላህ ፍትሃዊ ጌታ መሆኑን መስክሯል እንላለን። ንግግሩ ደግሞ ታማኝ ነው። ምክንያቱም ቁርአን ሱረቱ ኒሳ ምዕራፍ 4 ቁጥር 87 ላይ አላሁ ላ ኢላሃ ኢላሁ፣ አላህ ከሱ በስተቀር በእውነት የሚመለክ አምላክ የለም፣ ለየጅመዐነኩም ኢላ የውሚል ቂያመቲ ላ ረይበ ፊህ፣ ወደ ትንሣኤ ቀን በሱ ምንም ጥርጥር የሌለበት ሲሆን ይሰበስባችኋል አለ። ወመን አስደቁ ሚነላሂ ሐዲሳ፣ በንግግርም ከአላህ ይበልጥ እውነተኛ ማን ነው ይላል። ስለዚህ ጌታችን ንግግሩ እውነት ከሆነ፣ ቃሉ ታማኝ ከሆነ ቀጥታ በቃላት በመናገር ፍትሃዊነቱን ነግሮናል። የቱ ጋር ከተባለ አንደኛ ሱረቱ አሊ ኢምራን ቁጥር 108 ላይ፣ በሱረቱ አሊ ኢምራን ምዕራፍ 3 ቁጥር 108 ላይ تلك آيات الله نتلوها عليك بالحق፣ እነዚህ የአላህ አንቀጾች የአላህ ተአምራቶች ሲሆኑ በአንተ ላይ በእውነት እናነባቸዋለን። وما الله يريد ظلما للعالمين፣ አላህ ለዓለማት በደልን የሚሻ አይደለም ይላል። ይሄው ሐሳብ በሱረቱ ኒሳ ምዕራፍ 4 ቁጥር 40 ላይ ምን ይላል? إن الله لا يظلم مثقال ذرة፣ አላህ የብናኝ ክብደት ያክል እንኳን ብትሆን አይበድልም። وإن تك حسنة يضاعفها፣ መልካም ከሆነች መነሻው ከ10 ሆኖ እስከ 7 እንደ ሰውየው ንያ እጥፍ ድርብ አድርጎ ምንዳ ይከፍላል አለ። ويؤت من لدنه أجرا عظيما፣ ከሱ ዘንድም ታላቅ የሆነን ደሞዝ አዘጋጅቷል ይላል። ሱረቱ ዩኑስ ምዕራፍ 10 ቁጥር 44 ላይ እንደዚሁ إن الله لا يظلم الناس شيئا፣ አላህ ሰዎችን ምንም አይበድላቸውም። ولكن الناس أنفسهم يظلمون፣ ነገር ግን ሰዎች ነፍሶቻቸውን ይበድላሉ አለ። ሰዎች ነፍሶቻቸውን ይበድላሉ እንጂ አላህ በዳይ አይደለም። በእነዚህ ሶስት የቁርአን አያቶች ምን ትምህርት እንወስዳለን? አላህ ቀጥታ በቃላት በመናገር ማንንም እንደማይበድል አሳይቶናል። ይሄም ፍትሃዊነቱን ያሳየናል። አንደኛ መንገድ። ሌላው ሁለተኛው አላህ ፍትሃዊነቱ የተገለጸበት መንገድ ነፍስን ከችሎታዋ በላይ ባለማስገደድ፣ ለሰው ልጆች በይነል አምር ወነህይ ይህንን አድርጉ ዋጅብ ነው፣ ይህንን ራቁ ሐራም ነው ብሎ ትእዛዝና እቀባዎችን አስተላልፈዋል። ነገር ግን የሰዎች የደነገጋቸው ትእዛዝና እቀባዎች ሁሉ ከሰው ችሎታና አቅም ጋር እንዲሄዱ ማድረጉ በራሱ ምንነቱን ያሳያል፣ ፍትሃዊነቱን ያሳያል። በደለኛ ቢሆን ኖሮ ከአቅማችን በላይ ያለ ነገር ተግብሩ፣ የማንችለውን ነገር ራቁ ብሎ ይከለክለን ነበር። ይሄም ፍትሃዊነቱን ያሳያል። የቱ ጋር ነው እንደዛ ያለው? ሱረቱል በቀራ ምዕራፍ 2 ቁጥር 286 ላይ ላ ዩከልፉ ላሁ ነፍሰን ኢላ ውስዐሃ፣ አላህ ነፍስን ከችሎታዋ በላይ አያስገድዳትም ይላል። ተመልከቱ። ለሃ ማ ከሰበት፣ ከመልካም ነገር የሰራችው አላት፣ ወዐለይሃ መክተሰበት፣ ከመጥፎም ነገር የሰራችው ኃጢአቱ በሷ ላይ አለባት። ከአቅም በላይ ግን አላህ ነፍስን አያስገድድም። አልአያ ጥቅሱ ይቀጥላል። ሌላው ሱረቱል አንዓም ቁጥር 152፣ በሱረቱል አንዓም ምዕራፍ 6 ቁጥር 152 ላይ ወላ ተቅረቡ ማለ ልየቲም ኢላ ቢለቲ ሂየ አሕሰን፣ የየቲምን ገንዘብ አባቱ የሞተበትን ልጅ መልካም በሆነ ሁኔታ እንጂ በፍጹም እንዳትቀርቡ፣ ሐታ የብሉጋ አሹደሁ፣ ጥንካሬውን እስኪደርስ ድረስ እንዳትነኩበት፣ ወአውፉ ልከይለ ወልሚዛን፣ ሰፍረና ሚዛንንም በትክክል ሙሉ ይላል። ተመልከቱ እዚህ ጋር ሚዛን እንኳን ስትመዝኑ ወዚኑ ቢልቅስጣስ ልሙስተቂም፣ በትክክለኛ ሚዛን መዝኑ ነው የሚለው። አላህ እንደውም ለጉዳዩ ሰፊ ግምት በመስጠት አንድ የቁርአን ሱራ ሰይሞበታል። ሱረቱል ሙጠፊፊን፣ የሰላቢዎቹ ምዕራፍ ብሎ ነው የጠራው። ወይሉን ሊልሙጠፊፊን፣ ወየውላቸው ለሰላቢዎች፣ ወይል የሚባል ጀሃነም ተዘጋጀላቸው ይላል። ማናቸው እነዚህ ሰላቢዎች? አለዚነ ኢዘ እክታሉ ዐለ ናስ የስተውፉን፣ ከሰዎች ዕቃ በሚገዙ ሰዓት የሚሞሉ፣ ደንበኛ አይደለሁም እንዴ ጨምር እንጂ ወደፊት እኮ ሰውም ይመጣል እያለ ለራሱ ዕቃ ሲገዛ እየሰፈረ እያስሞላ ይገዛል። ግን ወኢዛ ወዘኑሁም፣ ለሰው በሚሰፍርና በሚመዝንበት ሰዓት ግን ዩኽሲሩን፣ የሚያጎድሉ የሆኑት። ከታች ማግኔት ሊያደርግበት ይችላል አላህን ካልፈራ። ካልሆነ ሁለቱ ሚዛኖች በአንድ በኩል ያለው በሚዛን ያነሰ ያደርገዋል፣ ወይስ በሚያውቀው መንገድ ሚዛንን እያጓደለ ይሸጣል። ألا يظن أولئك أنهم مبعوثون። እንደነዚህ አይነት ሰዎች መቀስቀሳቸውን አያረጋግጡም? ይጠራጠራሉን? ليوم عظيم ለታላቁ ቀን يوم يقوم الناس لرب العالمين ለዓለማት ጌታ በሚቆሙበት ቀን አያረጋግጡም እንደ ይላል። ስለዚህ አላህ እዚህ ጋር ምንድነው ያለው? وأوفوا الكيل والميزان بالقسط ስፍርና ሚዛንን በትክክል ሙሉ። لا نكلف نفسا إلا وسعها ቢሆንም ነፍስን ከችሎታ በላይ አናስገድድም፣ እንዳቅማችሁ ፍትሃዊ ለመሆን ሞክሩ እያለ ነው። ይሄው ሐሳብ ሱረቱ ጠላቅ ቁጥር 7 ላይ ተገልጿል። በሱረቱ ጠላቅ ምዕራፍ 65 ቁጥር 7 ላይ ምን ይላል? لينفق ذو سعة من سعته የችሮታ ባለቤት አላህ ከሰጠው ከችሮታው ይለግስ። ومن قدر عليه رزقه ሲሳዩም እንዲጠበብበት የተደረገ ሰው فلينفق مما آتاه الله አላህ ከሰጠው ይለግስ። لا يكلف الله نفسا إلا ما آتاها አላህ ነፍስን የሰጣትን እንጂ ሌላን አያስገድዳትም። سيجعل الله بعد عسر يسرا አላህ ከችግር በኋላ ምቾትና ገርን ነገር በእርግጥ ያደርጋልና አለ። ስለዚህ እነዚህ ሶስት ጥቅሶች ደግሞ ጌታችን አላህ ሰዎችን ከአቅም በላይ እንደማያስገድድ መግለጹ በሌላ መንገድ ፍትሃዊነቱን ያሳዩናል። እንደው ተግባራዊ ምሳሌ እንፈልጋለን ቢባልስ ለምሳሌ እንመልከት። ሙሐረማት የሆኑ ነገሮች የሞተ ነገር መመገብ በሸሪዓችን ይፈቀዳል? አይፈቀድም። ኸምር መጠጣት ይፈቀዳል? አይፈቀድም። ተህሪሙ ሙአቀት አይደለም፣ በጊዜ የተገደበ አይደለም። ግን በሁኔታዎችና በጸባዮች ግን የሚፈቀድበት ወቅት አለ። አላህ ለዚህ ነው ሱረቱ ነህል ቁጥር 115 ላይ እነዚህ ነገሮች ሐራም መሆናቸውን ገለጸና እየዘረዘረ መጣና ግን አንተ መቼም ሰው ነህ፣ field ትወጣለህ ለስራ፣ field ወጥተህ በረሃ ላይ ትደርሳለህ። ረሃብ ይዞህ ወይ ውሃ ጥም ይዞህ ሞት አፋፍ ላይ ደርሰሃል። ወደ ነበርክበት ከተማ እንዳትመለስ እሞታለሁ ብለህ ሰጋህ። ወደ አሰብከው ከተማም እየሄድክ እንዳልሆነ ገና ነህ፣ ተጨንቀሃል። ፊት ለፊት የሞተ ነገር አግኝተሃል። በክት ወይ እዚህ ጋር ኸምር ተቀምጦልሃል። ይሄ ጥሜን ይቆርጥልኛል፣ ይሄ ራቤን ያስታግስልኛል ብለህ ልትበላና ልትጠጣ ስትል የቁርአኑ አንቀጽ ትዝ አለህ፣ ኸምርና የሞተ ነገር ክልክል መሆኑ። አላህ ግን ምን አለ? በእንደዚህ አይነት ወቅትማ ፈመን اضطر የተገደደ ሰው አለ في مخمصة أي في مجاعة شديدة ብርቱ የሆነ ረሃብ ላይ ሆኖ غير متجانف لإثم ለወንጀል ያላዘነበለ ሆኖ ያንን ነገር ለመብላትማ ከተገደደ إن الله غفور رحيم ለእንደዚህ አይነቱ ሰውማ ይቅር ባይና አዛኝ ነው አለ። ይህ አይነት ቦታ ላይ ይፈቀዳል፣ ከምርጫ ውጪ ነህ አለህ። ስለዚህ አላህ ነፍስን ከአቅም በላይ አያስገድድም። ጾምንም ተመልከቱ። አምስቱን የእስላም ሸርጦችን ያሟላ ሙስሊም በሆነ ግለሰብ ላይ አቂል ባሊግ ከሆነ እነዛ ነገሮች ከተሟሉበት ጾም መጾም ዋጅብ ይሆናል። ግን እንዳጋጣሚ ረመዳን ሲመጣ እሺ የስኳር በሽተኛ ቢሆን ሰውየው በግድ ጾም አይባልም። አላህ በምትኩ ሌላ ነገር አድርጎለታል። ያ እንደ ሸሪዓው ሁክም ይለያያል ማለት ነው። ሰላት ላይ እንምጣ። ወደ ቂብላ ዞሮ መስገድ ምንድን ነው? የሰላት አንድ ሸርጥ ነው። ይሄ ከሌለ ሰላት ተቀባይነት የለውም። አንተ ዘመድ እጠይቃለሁ ብለህ ኮተቤ አካባቢ ቤት ገባ። እንዳጋጣሚ ማንም አልነበረም። ሰላት ወቅቱ ደርሷል። እሰግዳለሁ ብለህ ቂብላ ጠፋብህ። እዛ ቤት ውስጥ ሆነህ ወደ ልትሰግድ ነው? እንደው ቂብላ ይሄ ይሆን ብለህ አንተ አስበህ ሰገድክ። ያ የሰገድክበት ግን የደቡብ አቅጣጫ ሆኖ ኋላ ላይ ቢገኝስ? አላህ ነፍስህን ከችሎታ በላይ አያስገድድም። ሰላትህን መልስ ብሎ አልወጀበብህም። አላህ በሱረቱል በቀራ ቁጥር 115 ላይ ሰሃቦች የሌሊት ሰላትን ሶብሄን ሲሰግዱ በጨለማ ላይ ሰግደው እያለ ቂብላን ስላላወቁ ነገ ሲያውቁት ስህተት መሆኑን ሲረዱ ነብዩ ጋር መጥተው ስሞታ ሲያቀርቡ عليه الصلاة والسلام አላህ ምን አላቸው? ولله المشرق والمغرب ምስራቁም ምዕራቡም የኔው ነው አለ። فأينما تولوا وجوهكم ፊቶቻችሁን ወዴትም አቅጣጫ ብታዞሩ በእንደዚህ አይነት ሀለት ላይ ሆናችሁ ወይ የሱና ሰላቶችን በመጋለቢያ ላይ ሆነ ስትሰግድ ማለት ነው። ወደ ቂብላ ዞረ ከሐረምክ በኋላ ከዛ በኋላ ወዴትም አቅጣጫ ብትዞር فثم وجه الله የአላህ ፊት በዚያ ነው ይላል። ስለዚህ ከችሎታ በላይ አለማስገደዱ ይሄው ተግባራዊ ምሳሌ መሆን ይችላል። ብዙ መጥቀስ ይቻላል። ይሄ ይብቃል። ሶስተኛው ላይ እንግባ። ሌላው አምላካችን አላህ ፍጹም ፍትሃዊነቱ የተረጋገጠበት ሶስተኛው መንገድ አንዱ በሰራ ወንጀል ሌላን ሰው ባለመቅጣቱ፣ አንድ ሰው በሰራ ወንጀል ሌላን ሰው ባለመቅጣቱ ፍጹም ፍትሃዊነቱን ያሳየናል እንላለን።
በሱረቱል በቀራ ቁጥር 134 ላይ ምን ይላል? تلك أمة قد خلت ይላል። ስለ ኢብራሂምና ስለ ዘሮቹ ዘረዘረ ዘረዘረና ይህቺ በእርግጥ የተወሳች ያለፈች ህዝብ ናት። لها ما كسبت ለእርሷም የሰራችው አላት። ولكم ما كسبتم ለእናንተም የሰራችሁት አላችሁ። ولا تسألون عما كانوا يعملون እነሱ ይሰሩት ከነበረው ስራ እናንተ አትጠየቁም ይላል። አንድ ሰው በሰራው ወንጀል አንተ አትቀጣም። አንተ ላይ ያለብህ ምንድነው ግዴታ? الأمر بالمعروف والنهي عن المنكر ነው። በመልካም ልታዝነው በመጥፎ ልትከለክል እንጂ ሰው በሚሰራው ወንጀል ተጠያቂነት የለብህም ነው። አላህ በሱረቱል ማኢዳ ቁጥር 105 ላይ ምንድነው ያለን? ያ አዩሃ الذين آمنوا እናንተ የመናችሁ ሰዎች ሆይ عليكم أنفسكم አደራ ነፍሶቻችሁን ራሳችሁን ጠብቁ። لا يضركم من ضل إذا اهتديتم ወደ ቅን ጎዳና ከተመራችሁ የጠመመ ሰው ጥሜቱ እናንተን አይጎዳችሁም ነው የሚለው። ስለዚህ በእኛ ላይ ያለው ዋጅብ የተረዳነውን ሐቅ በቻልነው መጠን قوا أنفسكم وأهليكم ስላለ ለእያንዳንዱ ሰው የማድረስ ግዳጅ እንጂ ሰዎች በሰሩት ወንጀል አላህ ነገ የውመል ቂያማ አይቀጣንም። ምድር ላይ ቅጣት በሚመጣበት ሰዓት በእርግጥ ወተቁ ፊትነተን ላ ቱሲበነ الذين ظلموا منكم خاصة ይላል። ከእናንተ ውስጥ የበደሉትን ሰዎች ነጥላ የማትመጣዋን ቅጣትን ፍሩ ይለናል። ይሄ እርግጥ ሁለት ተፍሲር አለው። አንደኛው ወንጀል በሚሰራበት ማህበረሰብ ውስጥ ያሉ የወንጀሉ ተካፋይ ያልሆኑ ጥሩ ሰዎች ይኖራሉ። እነዚህ ጥሩ ሰዎች ግን በዛ ወንጀል ላይ አያስጠነቅቁም። ልክ እንደ አይሁዶች ካኑ ላ የተናሀውነ አን ሙንከሪን ፈዓሉህ ይላል። ከሚሰሩት መጥፎ ስራ አይከላከሉም ነበር። ይሄ ከሆነ አንተን አይነጥልህም፣ አብረህ ትያዛለህ ነው። ሁለተኛስ በመልካምም እያዘዝክ በመጥፎም እየከለከልክ ቅጣት ሲመጣ አብረህ ልትታጨድ ትችል ይሆናል። ነገ ግን የውመል ቂያማ ثم يبعثون على نياتهم እንደተባለው እንደ ንያህ ትቀሰቀሳለህ። ግን አላህ የውመል ቂያማ አንድ ሰው በሰራው ወንጀል ሌላን ሰው በፍጹም አይቀጣም ብሏል። አዎ አይቀጣም። ከዚህ አንጻር ፍጹም ፍትሃዊ ጌታ ነው የምንለው። አራተኛው ደግሞ ሰዎችን ወንጀለኞችን ልቅጣ ብሎ ውሳኔ ካስተላለፈ ከወንጀላቸው በላይ አለመቅጣቱ፣ ቅጣትን የፈረደባቸውን ሰዎች ከወንጀላቸውና ከሰሩት ጥፋት በላይ አለመቅጣቱ ራሱ የሱን ፍጹም ፍትሃዊነት ያሳየናል ነው የምንለው። ቁርአን በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 25 ነገ የውመል ቂያማ ቅጣት እንደ ስራ ልክ መሆኑን ሲገልጽ ምን ይላል? ፈከይፈ ኢዛ ጀመዕናሁ በሰበሰብናቸው ጊዜ እንዴት ይሆናሉ? ሊየውም ላ ረይበ ፊህ ለመከሰቱ ምንም ጥርጥር ለሌለበት ለሆነው ቀን ወውፊየት ኩሉ ነፍስ ማ ከሰበት እያንዳንዲቷ ነፍስ በሰራችው ስራ ምንዳዋ ተሞልቶ በተሰጣት ጊዜ ወሁም ላ ዩዝለሙን ምንም የማይበደሉ ሲሆኑ ይላል። ነፍስ ሁሉ በሰራችው ስራ ልክ ተሞልቶ ምንዳዋ ይሰጣታል ነው የሚለው። ሱረቱ ኒሳ ምዕራፍ 4 ቁጥር 123 ላይ እንደዚሁ ለይሰ ቢአማኒይኩም በእናንተ ምኞት አይደለም ጀነት፣ ወላ አማኒ አህልል ኪታብ በመጽሐፉ ሰዎች ምኞት አይደለም። መን ያዕመል ሱአን ከእናንተ ውስጥ መጥፎ ስራ የሚሰራ ሰው ይጅዘ ቢህ በሰራው መጥፎ ስራ ልክ ይመነዳል ነው የሚለው። ምንዳ በሰራነው ስራ ልክ ነው። ይሄው ሐሳብ በሱረቱ ጡር ቁጥር 16 ላይ አላህ የጀሃነም ሰዎችን እንኳን ምን ይላቸዋል? ኢሰውሃ አላህ ከእሳት ይጠብቀን፣ ግቧት፣ ፈስቢሩ ከዛ በኋላ ከፈለጋችሁ ታገሱ፣ አው ላ ተስቢሩ ከፈለጋችሁ አትታገሱ፣ ታገሳችሁም አልታገሳችሁም ሰዋኡን አለይኩም በእናንተ ላይ እኩል ነው። ለምን ኢነማ ትጅዘውነ ማ ኩንቱም ተዕመሉን ዛሬ እኮ የምትመነዱት ትሰሩት የነበረውን ብቻ ነው። ከስራችሁ በላይ ምንም የሆነ ነገር ተጨምሮባችሁ በእናንተ ትዕግስት ደግሞ የሚቀል ነገር የለም። ያንኑ ስራችሁን ታገኛላችሁ ነው። ይሄም አላህ ልቅጣ ብሎ ከወሰነ ነው። ግን እንደ ራህመቱ እንዲሁ በባዶ ይቅር ሊልም ይችላል ወንጀልን ከሽርክ ውጪ ያለውን ማለት ነው። አላህ ከነሱ ያድርገንና። አምስተኛና የመጨረሻ የምናየው የጌታችን ፍትሃዊነት የተገለጸበት መንገድ አማኞችን በምድር ላይ ሲናገሩም ሆነ ሲያስተዳድሩ በፍትህ እንዲያስተዳድሩ ማዘዙ። ይሄም ሌላው ፍትሃዊነቱ ነው። አላህ በቁርአን ውስጥ ምን ይላል? ሱረቱ ኒሳ ቁጥር 58 ላይ ኢነላሃ ያእሙሩኩም አን ቱአዱ الአማናት ኢላ አህሊሃ አላህ አደራዎችን ወደ ባልተቤቱ እንድታደርሱ ያዛችኋል። ወኢዛ ሐከምቱም በይነ الناس በሰዎች መካከልም ስትፈርዱ አን ተሕኩሙ ቢዐድሊ በፍትህ እንድታዙ እንድትፈርዱ ያዛችኋል። ኢነላሃ ነዒማ የዒዙኩም ቢህ አላህ እናንተን የሚገስጻችሁ ነገር ምንኛ ያማረ ነው። ኢነላሃ ካነ ሰሚዓን በሲራ አላህ ሰሚና ተመልካች ነው ይላል። ምድር ላይ በፍትህ አስተዳድሩ ነው የሚለው። እሱ በደለኛ አምላክ ቢሆን ኖሮ ለባሮቹ ፍትህን አይመርጥላቸውም ነበር። ግን ፍትሃዊ ጌታ ስለሆነ ምድር ላይ ስታስተዳድሩ በፍትህ ይላል። ሱረቱል ማኢዳ ቁጥር 8 ላይ ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ሆይ ኩኑ ቀዋሚነ ሊላሂ ሹሃዳአ ቢልቅስጥ ለአላህ በፍትህ የቆማችሁ ምስክሮች ስትሆኑ አስተካክሉ ይላል። ወላ የጅሪመነኩም ሸነአኑ ቀውሚን ዐላ አላ ተዕዲሉ የሰዎች ሽንገላ እናንተን በፍትህ እንዳታስተካክሉ ሊያታልላችሁ አይገባም። اعدلوا በፍትህ አስተካክሉ፣ هو أقرب للتقوى አላህን ለመፍራት የቀረበ ተግባር ነውና ይላል። ወተቁላህ የትም ስፍራ ሆናችሁ ፍሩት፣ ኢነላሃ ኸቢሩን ቢማ ተዕመሉን በምትሰሩት ስራ ውስጥ አዋቂ ነውና ይላል። በሱረቱል አንዓም ምዕራፍ 6 ቁጥር 152 ላይ ወላ ተቅረቡ ማለ ልየቲም ኢላ ቢለቲ ሂየ አሕሰን የየቲምን ገንዘብ ብርታቱን እስኪደርስ ድረስ እንጂ እንዳትቀርቡ መልካም በሆነው ሁኔታ ሐታ የብሉጋ አሹደሁ ጥንካሬውን እስኪደርስ ድረስ ወአውፉ ልከይለ ወልሚዛነ ቢልቂስጥ ስፍርና ሚዛንንም በትክክል ሙሉ ላ ኑከሊፉ ነፍሰን ኢላ ውስዐሃ ነፍስን ከችሎታዋ በላይ አናስገድድም። ወኢዛ ቁልቱም በተናገራችሁ ሰዓት ይላል ፈአዲሉ በፍትህም ተናገሩ አስተካክሉ። ወለው ካነ ዛ ቁርባ ያ የሚፈረድበት ሰው የቅርብ ዘመድ ቢሆን እንኳ አለ። ተመልከቱ፣ ያ ሰው አባት እንኳ ቢሆን አባት ጥፋት መሆኑን ካረጋገጠ አባት ላይ መፍረድ በኋላ እንዳትል አላህ ለማስደሰት ብለህ ትህን ማከፋት ማለት من التمس رضا الله بسخط الناس رضي الله عنه وأرضى عنه الناس። አዎ አይሻ ረዲየላሁ ዐንሃ ባስተላለፈችልን መልእክት መልእክተኛውም ብለው ምን ብለውናል? የአላህን ውዴታ ሰዎችን በሚያስከፋ ተግባር ላይ እንኳ ሆኖ የጌታውን ውዴታ የፈለገ ሰው አላህ ይወደዋል፣ የሚወዱትለትንም ከሰዎች ያዘጋጅለታል ብለዋል። ስለዚህ ፍትህ በምድር ላይ ተግባራዊ ሊሆን ግድ ነው። እነዚህ ሁሉ የጌታችንን ፍትሃዊነት ያሳዩናል። ይሄም በዚህ መንገድ ካነሳን ወደ መጽሐፍ ቅዱስ ደግሞ ገብተን ጥያቄ እናነሳለን በፍትህ ጉዳይ። መጽሐፍ ቅዱስ ኦሪት ዘዳግም ምዕራፍ 24 ቁጥር 16 ላይ የሚናገረው አለ። በኦሪት ዘዳግም ምዕራፍ 24 ቁጥር 16 አባቶች ስለ ልጆች አይገደሉ፣ ልጆችም ስለ አባቶች አይገደሉ፣ ነገር ግን ሁሉ እያንዳንዱ በኃጢአቱ ይገደል ይላል። ይሄ ጥቅስ በግል እንደሚያስተላልፍልን መልእክቱ ምንድነው? አባት በሰራው ምን አይሆንም? ልጅ አይገደልም። ልጅ በሰራው አባት አይገደልም። ሁሉም በኃጢአቱ ይላል። ሐቂቃውን እንቀበላለን፣ ትክክል ነው። ወላ ተዚሩ ዋዚረቱ ዊዝረ ኡኽራ፣ ኃጢአት ተሸካሚ ነፍስ የሌላውን ኃጢአት አትሸከምምና። ግን የኛ ጥያቄ ምንድነው? ሁለተኛ ሳሙኤል ምዕራፍ 12 ከ1 እስከ 14 ያለው ነው። በሁለተኛ ሳሙኤል ምዕራፍ 12 ከቁጥር 1 እስከ 14 አንድ ታሪክ አለ። ይሄ ታሪክ መነሻው ምዕራፍ 11 ላይ ነው። ምዕራፍ 11 ላይ ያው ዳውድ አለይሂ ሰላም በመጽሐፍ ቅዱስ ዳዊት መጽሐፍ ቅዱስ እንደሚለው ማለት ነው የሰው ሚስት አስገድዶ ደፍሯል። ቤርሳቤህ የምትባል ባሏንም በእጅ አዙር አስገድሎታል። ከዛ ሚስት እንድትሆነው ወስዷታል። ይሄን አስመልክቶ ሁለተኛ ሳሙኤል 12ኛ ምዕራፍ ላይ እግዚአብሔር ነብይ ልኮበታል። ይሄን ታሪክ ነው እንግዲህ እኛ የምንጠይቀው። ምን ይላል? እግዚአብሔርም ናታንን ወደ ዳዊት ላከው ይላል። ወደ እርሱም መጥቶ አለው፣ በአንድ ከተማ አንዱ ባለጠጋ አንዱ ድሃ የሆኑ ሁለት ሰዎች ነበሩ። ባለጠጋው እጅግ ብዙ በግና ላም ነበረው። ድሃው ግን ከገዛት አንዲት ትንሽ በግ በቀር አንዳች አልነበረውም። አሳደጋትም፣ ከልጆቹም ጋር በእርሱ ዘንድ አደገች። እንጀራውንም ትበላ፣ ከዋንጫውም ትጠጣ፣ በብብቱም ትተኛ ነበር፣ እንደ ልጁም ነበረች። ወደ ባለጠጋውም እንግዳ በመጣ ጊዜ ከበጉና ከላሙ ወስዶ ለዚያ ወደ እርሱ ለመጣው እንግዳ ያዘጋጅለት ዘንድ ሳሳ። የዚያንም የድሃውን ሰው በግ ወስዶ ለዚያ ለመጣው ሰው አዘጋጀ አለው። ዳዊትም በዚያ ሰው ላይ እጅግ ተቆጥቶ ናታንን ሕያው እግዚአብሔርን ይህን ያደረገ ሰው የሞት ልጅ ነው፣ ይህን አድርጓልና አላዘነምና ስለ አንዲቱ በግ አራት ይመልስ አለው። ናታንም ዳዊትን አለው፣ ያ ሰው አንተ ነህ፣ የእስራኤል አምላክ እግዚአብሔር እንዲህ ይላል አለው። እኔ በእስራኤል ላይ ንጉስ ልትሆን ቀባሁህ፣ ከሳኦልም እጅ አዳንኩህ፣ የጌታህንም ቤት ሰጠሁህ፣ የጌታህንም ሚስቶች በብብትህ ጣልኩልህ፣ የእስራኤልንና የይሁዳን ቤት ሰጠሁህ። ይህም አንሶ ቢሆን ኖሮ ከዚህ የበለጠ እጨምርልህ ነበረ። አሁንስ በፊቱ ክፉ ትሰራ ዘንድ የእግዚአብሔርን ነገር ለምን አቃለልክ? ኬጢያዊውን ኦርዮንን በሰይፍ መትተሃል፣ ሚስቱንም ለአንተ ሚስት ትሆን ዘንድ ወስደሃል፣ እርሱንም በአሞን ልጆች ሰይፍ ገለሃል። ስለዚህ አቃለኸኛልና የኬጢያዊውንም የኦርዮን ሚስት ለአንተ ሚስት ትሆን ዘንድ ወስደሃልና ለዘላለም ከቤትህ ሰይፍ አይርቅም።
እግዚአብሔርም እንዲህ ይላል፣ እነሆ ከቤትህ ክፉ ነገር አስነሳብሃለሁ፣ ሚስቶችህንም በዓይንህ ፊት ወስዳለሁ፣ ለዘመድህ እሰጣቸዋለሁ፣ በዚህችም ፀሐይ ዓይን ፊት ከሚስቶች ጋር ይተኛል። አንተ ይህን በስውር አድርገኸዋል፣ እኔ ግን ይህን በእስራኤል ሁሉ ፊትና በፀሐይ ፊት አደርገዋለሁ። ተመልከቱ፣ አንደኛው ፍርድ። አንተ የሰው ሚስት አስገድደህ ስለደፈርክ እኔ ያንተን ሚስቶች ወስድና ለዘመድ እሰጣቸዋለሁ፣ ከነሱ ጋር አብረው እንዲተኙ አደርጋለሁ። ሁለተኛ አንተ በስውር አድርገኸዋል፣ እኔ በፀሐይ ፊትና በእስራኤል ፊት አደርገዋለሁ አለ። የዳዊት ሚስቶች ክብራቸው ለምንድን ነው የሚነካው? ዳዊት በሰራው ዚና ምክንያት እነሱ መቀጣት አለባቸው እንዴ? ዳውድ አለይሂ ሰላም እነሱ እንደሚሉት ነው። እኛ እርግጥ ይሄን አናምንም፣ ነብይ ይሄን ይሰራል ብለን፣ ነቢያቶች የህዝብ አይን ናቸው፣ የተጠበቁ ናቸው። ግን መጽሐፉ እንደሚለው ሄዶ የሰው ሚስት አስገድዶ ሲደፍር ምናልባት እኮ ሚስቶቹ ገና ከቤት ቁጭ ብለው ባላችን አሁን አሁን ይመጣል እያሉ ተዘጋጅተው እኮ እየጠበቁት ይሆናል። የድርጊቱ ተባባሪዎች አይደሉም። ባላወቁት ነገር አንተ የሰው ሚስት አስገድደህ ደፍረሃልና እኔ ያንተ ሚስት እንዲደፈረው አደርጋለሁ ማለት ምን አይነት ፍትህ ነው? የኛ ጥያቄ ነው። ደግሞስ ከሚስቶቹ ጋር የተኙ ሰዎች ፍትሃዊ ናቸው ወይስ ወንጀለኛ? ወንጀለኛ ናቸው ከተባለ በማን ፍቃድ ነው እንዲተኙ የተደረገው? ይሄው ጥቅሱ የሚናገረው። ፍትሃዊ ናቸው ከተባለ ከሰው ሚስት ጋር መተኛት ፍትህ ከሆነ ወንጀል ምን ሊሆን ነው እንግዲያውስ? ተመልከቱ እዚህ ጋር። ሁለተኛ ምን አለ? አንተ ይህን በስውር አድርገኸዋል፣ እኔ ግን በፀሐይ ፊት አደርገዋለሁ። እንዴት ብሎ እጁን አወጣብኝ። ሌላው እንኳ ቢቀር አንድ ሰው ወንጀል እሰራለሁ ብሎ ከወሰነ በድብቅ መስራቱ በግልጽ ከሚሰራ ወንጀል የተሻለ መሆኑ እኮ logic ም ነው፣ በዲናችንም የተገለጸ ነው። ነቢያችን عليه الصلاة والسلام كل أمتي معافى إلا المجاهرين ነው ያሉት። ኡመቶቼ ሁሉ ወንጀሎቻቸው ይቅር ይባላል ሙጃሂሮች ብቻ ሲቀሩ አሉ። ማን ናቸው ተብለው ሲጠየቁ አላህ አይባቸውን በሌሊት ጨለማ በድብቅ በቤትም ይሁን በሌላ ነገር ሰትሮላቸው ሲያበቃ እነሱ ግን እንደ ጀብድ ይፋ የሚያወጡት ሲቀሩ አሉ። አንድ ሰው በሰዎች ፊት የሚሰራው ወንጀልና ተደብቆ የሚሰራው እኩል አይደለም። በሰው ፊት እኮ መስራት ማለት አርአያ መሆን ማለት ነው። ለሌላው መንገድን ማሳየት ነው። አንተ በስውር ሰርተኸዋል፣ እኔ በፀሐይ ፊት አደርገዋለሁ ማለት እንዴት ፍትህ ይሆናል ነው ጥያቄው። እቀጥላለሁ፣ ሶስተኛም ጥያቄ ስላለኝ። ዳዊትም ናታንን እግዚአብሔርን በድያለሁ አለው። ናታንም ዳዊትን እግዚአብሔር ደግሞ ኃጢአትን አርቆልሃል፣ አትሞትም። ነገር ግን